እጅግ አድርገን እናመሰግናለን። አሁን ደግሞ የሰራዊት ጌታ የእግዚአብሔርን ቃል የምንሰማበት ጊዜ ነው። ጥሩ መንፈስ ስላለን በዚሁ ነው ምገባው፣ ቀጥታ ወደ ቃሉ። እግዚአብሔር ይባረክ። እንግዲህ ባለፉት ሳምንታት እያየን እንደነበረው የወጣቱ ጢሞቴዎስ ሕይወት በሚል እያየን ነው። ከጢሞቴዎስም ሕይወት ከተመከረው ምክር ለእኛ ምንድን ነው የምንወስደው? Life application የሚባል ነገር አለ። ሁልጊዜ መጽሐፍ ቅዱስን ስታጠኑ ታሪክ አዋቂዎች እንድትሆኑ አይደለም የሚፈለገው፣ ወይም ስለዛ ነገር ጥሩ ማወቅ ጥሩ ነው። ግን መጨረሻ ላይ ለእኔ የምማረው ምንድን ነው? ለሕይወቴ ምን ቀረ? እኔስ ላደርገው የሚገባኝ ያላደረግኩት፣ እያደረግኩት ያለ ላደርገው የማይገባኝ ነገር ልጥለው የሚገባው ምንድን ነው የሚለውን ከዛ ውስጥ ሰው መውሰድ አለበት። ይሄ ነው መንፈሳዊ እድገት የሚያመጣው፣ ለውጥ የሚያመጣው። ደግሞ እንዳልነው እግዚአብሔርን በምንከተልበት ሰዓት ቤቱ ስርዓት አለው። ጌታ ራሱ ሲናገር ጳውሎስ እንደነገረን እስክመጣ ድረስ አለው እመጣለሁ፣ ብዘገይ ግን በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባህ እጽፍልሃለሁ አለው። እና በእግዚአብሔር ቤት ሲኖር የቤቱ ስርዓት አለ። ሰዎች እንዴት መኖር እንዳለባቸው መመሪያ ይሰጣል። እና እነኛም መመሪያዎች ነው እያየን ያለ ነው። ባለፈው ሳምንት 12 የሚሆኑ መመሪያዎችን አይተናል። ዛሬ የምናየው 13ኛ ነው ማለት ነው። 13ኛ የተሰጠን መንፈስ ምን አይነት እንደሆነ ጳውሎስ ለጢሞቴዎስ ይነግረዋል። የተሰጠን መንፈስ ይሄም የሚገኘው ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ ነው። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል ይላል። እና ብዙ የመጽሐፍ ቅዱስ አዋቂዎች እንደሚስማሙት ጢሞቴዎስ ላይ ከእድሜም አንጻር ምናልባትም በትምህርት ቤት ያለው እውቀት ብዙ የበረታ ላይሆን ይችላል እና በሚያገለግለው ጉባኤ ላይ ትንሽ የፍርሃት ነገር ይታይበት እንደነበረ ብዙዎች ይስማማሉ። እና ምናልባት ከሱ በእድሜ የበለጡ ሰዎች አሉ፣ በእውቀትም በብዙ ነገር፣ እና እዛ ጋር እንደፈለገ መናገር የፈራ አለ አይደል? አንዳንዴ ይመስላል። ከዛ የተነሳ ጳውሎስ ግን ምን ይለዋል? ይሄ ያንተ ስራ አይደለም፣ ተወካይ ነህ፣ አድርግ የተባልከውን ማድረግ ነው። ያንተ የምትቀንሰው የምትጨምረው አንተ ያመጣኸው ጉዳይ አይደለም፣ የተላክ መልእክተኛ ነህ ነው የሚለው። እና ስለዚህ ምን ሁን ይለዋል? እግዚአብሔር የሰጠን የኃይልና የፍቅር ራስን የመግዛት መንፈስ ነው እንጂ የፍርሃት አይደለም ይለዋል። መቼም ጢሞቴዎስ ላይ ነገሩ አሁን መነሻችን እሱን ስላደረግን ነው እንጂ መጽሐፍ ቅዱስ ውስጥ የተነሱ አገልጋዮችን በብዛት ስትመለከቱ ሁሌ ለሚሰጣቸው mission ፍርሃት አላቸው። ለምን? የሚነገረው በእነሱ ችሎታና አቅም የሚሆን ነገር ስላልሆነ ሁሌ ይፈራሉ እና እንዴት አድርጌ ነው እኔ ይላሉ። እግዚአብሔር ግን አትፍራ የሚል ቃል ሁሌ ሲናገር እናያለን። ለዚህ በጣም እንዲያውም ጥሩ ምሳሌ የሚሆነን ደግሞ ኢያሱ ነው። ኢያሱ ምዕራፍ 1 ላይ ስትመጡ በተለይ ቁጥር 7 አካባቢ አትፍራ፣ አይዞ፣ አትደንግጥ ብዬ አልነገርኩም አላዘዝኩም ይለዋል። እንዲያውም ደግሞ ደግሞ እንደተናገረው ሁሉ ታያላችሁ። እና በዛ በምዕራፍ 1 ውስጥ እስከ ቁጥር 9 ድረስ ደጋግሞ አትፍራ፣ አይዞ፣ በርታ፣ ጽና የሚል ቃል ተደጋግሞ ታያላችሁ። ለምን? የተቀበለው ኃላፊነት በኢያሱ እውቀት ችሎታ የሚሆን አይደለም። እና ሙሴንም ያህል ትልቅ መሪ የተቀመጠበት ቦታ ነው። አሁን ሙሴ ገለል ሲል ኢያሱ እዛ ወንበር ላይ ነው ተቀመጥ የተባለው። እና ምንድን ነው የሚባለው? እንዳውም ብዙ ጊዜ በጣም ትልልቅ የእግዚአብሔር ሰዎች የነበሩበትን ቦታ ለመተካት አስቸጋሪ ነው። ወንበሩ እግርህን ያንጠለጥልሃል ይባላል፣ ወይ ኮቱ ይሰፋብሃል ይላሉ። እንግዲህ ይገባችሁ እንደው አላውቅም። ምንድነው በዛ speed መሄድ መቻል ያስፈልጋል እና ከባድ ነው ለማለት ነው።
አሁን ሙሴን ተክቶ ኢያሱ ማገልገል ለሱ ከባድ ነው። ለምን? ኢያሱ ከመጀመሪያ ጀምሮ ሙሴን እያየ ነው ያደገው። ምን እናርግ እያለ ሲገስጸው እንዲህ ነው እያለ ሙሴ ነው ሲነግረው የኖረው። አሁን ያን አስቸጋሪ ትውልድ መምራት በራሱ የማይሞከር ነው። እግዚአብሔር ግን ምን አለው? ልዩነት የሚያደርገው የሙሴ መኖር ሳይሆን የኔ መኖር ነው። አይዞ አትፍራ፣ ከሙሴ ጋር እንደነበር ከአንተ ጋር ቀጥለዋለሁ አለው። ዮርዳኖስ አያስፈራህም አለው። ሃሌሉያ። ደስ የሚለኝ ቃል እንዲህ የሚል ቃል ተናገረው። ተነስና ይሄንን ህዝብ ይዘህ ዮርዳኖስን ተሻገሩ አለው ይላል። አይገርምም? አቤት እግዚአብሔር እኮ እንዴት ደስ የሚል አምላክ ነው። ዮርዳኖስን ተሻገሩ ነው ያለው። ገባ? ዮርዳኖስን ትሻገራላችሁ አይደለም ያለው። ተሻገር already ትእዛዝ ነው። በቃ ትሻገረዋለህ ነው። ይሄ ግን የሚሆን አይደለም። ዮርዳኖስ ዝም ብሎ ማንም ሰው ተነስቶ የሚሻገረው ወንዝ አይደለም። ግን የሰራዊት ጌታ እግዚአብሔር ከቀደመበት ይሆናል። ስለዚህ የተሰጠሽ መንፈስ፣ በውስጥ የገባው መንፈስ የፍርሃት መንፈስ አይደለም። ሃሌሉያ! ኢየሱስ የተባረከ ይሁን። እንድትደነግጥ አይፈለግም። ይሄ እግዚአብሔር እንዲታዘብህ ያደርጋል። አላወቀኝም ይላል። አየህ፣ እኔን ተከትሎኝ ይደነግጣል። እኔን ተከትሎ ተስፋ ይቆርጣል። እኔን ተከትላ ግራ ይገባታል ይላል እግዚአብሔር። ግራ አይግባህ ባክህ። ሃሌሉያ። ለምን እንደዚህ እንደምልህ ታውቃለህ? ግራ የማይገባው የሰራዊት ጌታ እግዚአብሔር ከፊት ወጥቷል። ሃሌሉያ። ስለሚቀጥለው ህይወት አንተ እንድታውቅ አትገደድም። የተከተልከው ገደል የማያስገባ ስለሆነ ኢየሱስ ይባረክ። ፍርሃት ሌላው አደገኛነቱ ምን መሰለ? የሰይጣን ልዩ መሳሪያ በመባል ይታወቃል። ፍርሃት፣ ጭንቀት፣ ስጋት፣ ድንጋጤ እነኚህ የሰይጣን ልዩ መሳሪያዎች ናቸው። በነገራችን ላይ ታላላቅ ሰዎችን አስፈርተውበት ያውቃሉ። ኤልያስን ባንድ ወቅት እንደ ኤልያስ ደፋር ነቢይ በመጽሐፍ ቅዱስ ውስጥ የለም። ታውቃላችሁ። ንጉሱን አንተና የአባት ቤት ነው እስራኤልን የምትገለባብጥ የሚል ገባ። ንጉስ ነው የምነግርህ። ምንም አይፈራም። ለሞ ህይወቶችን ታህል የማይቆርጥም የማያስብ ነው። ግን ኤልዛቤል ስትናገር የሚገርም ፈርቶ ሸሸ የሚል ቃል ታነባለህ። ከነኚህ እንደ ከገደልካቸው እንደ በዓል ነቢያት እንደ አንዱ አንተን ነገ ካላረኩ አማልክት ይህን ያርጉብኝ ይህን ይጨምሩብኝ ስትል፣ ቆይ እስቲ ዝም ብለህ ካየኸው ንጉሱን ደፍሮ የሚናገር ሰው አንድ ሴት ስትናገረው የበለጠ ደንብሮ ገደል መግባት አለበት። ለምን መሰለህ? መንፈስ ነው ከጀርባዋ። አየህ፣ እሷ አይደለችም እኮ መንፈስ አሰራር ነው። ሰይጣን ደግሞ ሁል ጊዜ message መጀመሪያ መልእክት ነው የሚልክብህ፣ እንዲህ ባላረግ ብሎ ነው። ያንን ከተቀበልክ በቃ ህይወትህ ነውጥ ውስጥ ገባ። ከዛ በኋላ በቃ ምንም አይታይህም። የእግዚአብሔር ትልቅነት አይታይህ፣ የእግዚአብሔር ሁሉን ቻይነት ይጠፋብሃል። ከዛ በኋላ ተግባሩ ያገኝሃል ማለት ነው። ግንስ ልክ እንደመጣ አየህ፣ breastplate ካለ፣ ጥሩር ካለ ልክ ሲወረውረው ቋ አድርጎ ጠብ ይላል፣ አይገባም። ሃሌሉያ! ኢየሱስ የተባረከ ይሁን። የሚንበለበሉትን የክፉን ፍላጻዎች ልታጠፉ የምትችሉበትን የእምነትን ጋሻ አንሱ ይላል መጽሐፍ ቅዱስ። ሲወረውር ብድግ አንተም ኳ አድርጎ ይወድቃል። አንድ ብዙ ሰው የደረት ጥሩር ስለሌለው ቀጥታ ልብ ውስጥ ይገባል። ከዛ በኋላ ሌሊቱን ቁጭ ብሎ ያድራል። እግዚአብሔርን እያመለከ እግዚአብሔርን እያገለገለ ጎልያድ ያስደነብረዋል። እነግርሃለሁ፣ እንደ ዳዊት ጨካኝ ኃያል ሆነ እንድትነሳ የሰራዊት ጌታ እግዚአብሔር ይፈልጋል። እና ሰይጣን ፍርሃት ነው የሚልከው። አንዳንድ ሰው ከመሬት ተነስቶ ይፈራል። ከመሬት ተነስቶ። እኔ አንድ እህት ነበረችኝ። ቤት ውስጥ በቃ በጣም ተጨነቅን። እሷ ከእሷ ፍርሃት የተነሳ ቤት ለመግባት ራሱ ከርቀት ድምፅ ማሰማት አለባችሁ። እንዴት ናችሁ እዚህ ቤቶች? አለዛ ቤት እየወለወለች ደህና ዋልሽ ካላችሁ ወይኔ ነው የምትለው። ደህና ለሚለው መልስ እሷ በጩኸት ነው ትፈራለች። ምን እንደሚያስፈራት ግን አታውቅም። እኔ አንድ ልጅም ገጥሞኛል። አሁን አገልጋይ ነው። ድሮ በጣም ፈሪ ነበርኩ አለ። እሺ ፍርሃቴ ደግሞ ትንሽ ከሰው የተለየ ነው አለ። እና መኝታ ቤት ካክስቴ ጋር ነው አለ እማድረው። በእርግጥ ያው እሷ እዛ corner ላይ እኔ እዚህ corner ላይ ነው አለ። እና እዛ እያለች እንኳን አክስቴ እፈራለሁ አለ። እና መጀመሪያ ጫማዬን ወደ ውስጥ ጨምሯለሁ አለ። ለምን ስለው ሲያልፍ እንዳይነካው እኔ እንጃ ጫማው እንዳይነካው ነው። ከዛ ወደ ውስጥ ጨምረዋል። ከዛ አለ ብርድ ልብሱ ውጥር አድርጌ እግሬን ጭንቅላቴን ማድረግና ያተነፋፈስ ስርዓቴ ሁሉ ይቀየራል እላለሁ አለ። ከዛ ልክ እንደመጣ ይሰማኛል አለ። ከዛ አክስቴ ብዬ ስጮህ ዘላ እሷ ደግሞ መብራት ታበራለች። ምንድን ነው ስትለኝ እኔ እንጃ በቃ ድንብር። ይሄ መንፈስ ነው። ፍርሃት ራሱ ከልክ ሲያልፍ መንፈስ ነው። Natural የሆነ ፍርሃት አለ አይደል? ግን ከሱ ካለፈ ትክክል አለ። እና አንዳንድ ሰው በቃ በጨለማ መሄድ ይፈራል። ጉቶ አይቶ የሆነ ሰውዬ መሳሪያ ይዞ አድፍጧል ብሎ አገር ሰብስቦ ስታሄደው መብራት ሲበራበት በኋላ እንጨት ሆኖ ተገኝቷል። ጤናማ ያልሆኑ ፍርሃቶች ናቸው እነኝህ። ገባ? ልክ በክርስቶስ ስትሆን መጀመሪያ የሚገፈፈው ይሄ ነው። አትፈራም። በሁሉ ነገር ድንግጥ ብትን አትልም። ለዚህ ነው ቅዱሳን በሞት ፊት ቆመው ኢየሱስ ያድናል ይሏቸዋል። ሰይፍ ተደርጎባቸው ያድናል እያሉ አንገታቸውን ይቆርጧቸዋል። መሳሪያ ወጥተውባቸው ልንገላችሁ ነው ሲሏቸው እየዘመርኩ ወደ ጌታ እሄዳለሁ ይላሉ። በነገራችን ላይ በዓለም ላይ ከተነሱ ጀግኖች ኃያላን ይልቅ፣ ከጦር ጀነራሎች ይልቅ በሞት ፊት የፎከሩ ቅዱሳን ናቸው። ሃሌሉያ! ኢየሱስ የተባረከ ይሁን። ለምን እንደሆነ ታውቃለህ? ወዴት እንደሚሄዱ ያውቃሉ። እንዲህ ይላሉ፣ ከጥቂት ደቂቃ በኋላ ጌታዬን ፊት ለፊት አየዋለሁ። ኢየሱስ የተባረከ ይሁን። የብዙ አማኞችን የህይወት ፕሮግራም ያዛባው ፍርሃት ነው። እግዚአብሔር ያየላቸው ፕሮግራም ላይ ውስጥ እንዳይገቡ፣ እግዚአብሔር ወዳየላቸው ግብ እንዳይደርሱ የከለከለ ፍርሃት። ለምን መሰለ? እግዚአብሔር የሚልህ ነገር ለሰው አእምሮ የሚመች አይደለም። በሰው ችሎታ የሚሆን አይደለም። ባህር ላይ ሂድ ይልሃል። ባህር ላይ አንተ ደግሞ አእምሮን ስታማክረው ባህር ላይ ሰው ከሄደ ይሰምጣል ይልሃል። እሱን እያማከርክ ከሆነ አትችልም። የሰራዊት ጌታ እግዚአብሔርን ካመንክ ግን ትሻገረዋል። ኢየሱስ የተባረከ ይሁን። በነ ጴጥሮስ ሕይወት በተለይ ይሄ በጣም ይታያል። ሐዋርያት ሥራ ምዕራፍ 4 ቁጥር 13 ላይ ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጽሐፍትን የማያውቁና ያልተማሩ እንደሆኑ አይተው አደነቁ ይላል። ይሄ በግልጥ እንደተናገሩ የሚለው boldly ነው የሚለው፣ በሌላው ትርጉም በድፍረት እንደተናገሩ ባዩ ጊዜ ይሄ ሴናድሪን የሚባለው ትልቁ የአይሁዶች ሸንጎ ፍርድ ቤት ነው። ቆመው እሺ ተናገሩ ሲባል እናንተ የሰቀላችሁት ብለው ይታይ። ኢየሱስን እኮ ሞት የፈረደበት ይሄ ጉባኤ ነው። ቀጥሎ ሞት እንደሚፈርድባቸው እኮ ይታወቃል። ምንም ጥያቄ የለውም። ግን ጴጥሮስ እናንተ የሰቀላችሁት ይላል። ጴጥሮስ ነው ይሄ፣ ጴጥሮስ ነው ትላንትና በገረድ ፊት አላውቀውም ያለው። ገባ? ያ ጴጥሮስ እኮ ነው። እባክህ የገባብህ መንፈስ የድፍረት መንፈስ ነው። የፍርሃትና የሚያንሸቀሽቅ ስታይ የምትደነብርበት መንፈስ አይደለም። እሱ በትክክል ከገባብህ በሞት ፊት ምስክር መሆን ትችላለህ። ሃሌሉያ! ኢየሱስ ይባረክ። ለዚህ ነው ጴጥሮስ በድፍረት ተናገሩ ይላል። ኢየሱስ ይባረክ። ይኸው ለመሆኑ የአማኝ የፍርሃት መጠን እየተወገደ እየተወገደ የሚሄደው እንዴት ነው? በቀረብክ ቁጥር ነው ፍርሃትህ እየተወገደ ድፍረትህ እየጨመረ የሚሄደው። ይህን እነግርሃለሁ። ወደ እግዚአብሔር በቀረብክ ቁጥር አንድ step ስትቀርብ እንደ ድሮ መደንገጥህ ይቀንስና አሁንም ግን ከዛ ትንሽ ከበድ ያለ ነገር የሚያስደነግጥህ ነው የምትሆነው። እየቀረብክ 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 በጣም ስትቀርብና ጌታን በደንብ understand ስታደርግ ፍርሃት በቀላሉ የማያገኝህ ይሆናል። በመሰረቱ ሰው ያው ዲግሪው ይለያይ እንጂ የመፍራት እንትን አለው። አንድ ጽሁፍ ላይ ድሮ አይቻለሁ፣ የሆነ ቤት ላይ ተለጥፎ በእንግሊዝኛ የተጻፈ ነው። አንበሳ እንደዚህ ብሎ ከስሩ የተጻፈው ጽሁፍ ሁሉ ያስታውሰዋሉ። ምንድን ነው የሚለው? አንበሳም ቢሆን የጠነከረ ነገር ከመጣበት ይፈራል፣ ልቡን ያየው ስለሌለ ነው ይላል። ገባ? በጣም የሆነ እሱን አንበሳን የሚያስደነግጥ ደግሞ አለ አይደል? ዲግሪው ሲጨመር ማለት ነው። ምንድን ነው ላወራ የፈለግኩት? ልክ በክርስቶስ ስትሆኑ ግን ሰይጣን የሚያስፈራራችሁ በሞት ነው አይደለም? የመጨረሻ ሌላ ምን ሊያመጣ ይችላል? እገልሃለሁ ነው የሚለው። ኢየሱስ ደግሞ ምን ብሎ ተናገረ መሰለህ? ስጋን የሚገሉትን አትፍሩ። አይገርምም? ለምን ሲባል ከሞት ባሻገር ህይወት አለ። እንዴት ደስ ይለኛል መሰለህ! ይሄ ምስጢር ለእኔ ለታናሹ ስለተገለጠ ከሞት በኋላ ህይወት አለ ብዬ የምድር ኑሮ ላይ እንዳልጣበቅ ስላረገኝ፣ ግራ እንዳልጋባ ስላረገኝ ጌታን አመሰግነዋለሁ። አንቺ እንዲህ እንድትኖሪ ተፈልጓል። አንተ እንዴት እንድትኖር በቃ stick አታርግ እዚህ። በቃ እዚህ ጋር ነገር ሁሉ እንደሚያልቅ አታስብ። እንደሱ ከሆነ የሰው ልጅ የህይወት መኖር ትርጉሙ ምንድን ነው? አያስደነግጥም? ምድር ላይ ጠቢቡ ሰለሞን እኮ፣ እንደ ጠቢቡ ሰለሞን በምድር ላይ ሀብታም አልነበረም፣ ዛሬም የለም ነው የሚባለው። እሱ እንኳን ምን ብሏል መሰለህ? አየውና ያለኝን ሀብት፣ ይሄ የወርቅ ማንኪያው፣ የወርቅ ሹካው፣ የወርቅ ሰሃን፣ የወርቅ መቀመጫ ነበር። ያን ሁሉ እጠላዋለሁ አለ። ለምን ሲል ከጥቂት ጊዜ በኋላ ለሌላ ሰው ተወዋለሁ። ታዲያ ለሌላ ሰው ለምትተወው ነገር አንዳንድ ሰው እስከ መጨረሻው እድሜው መጨረሻ ላይ ሆኖ ስለ ሀብት ንብረቱ ፍርድ ቤት ይቆማል። ከጥቂት ቀናት በኋላ እኮ ሌላ ሰው ይወስደዋል። ታዲያ ከዛ ያልተሻገረ ህይወት ምን ይረዳል? ገንዘብ አየህ፣ ለዚህ ነው ባለፈው ሳምንት ስንማር የነበረው እንደዛ አይደለም የሚለው፣ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው ይላል። የሰራዊት ጌታ እግዚአብሔር ነው እውነተኛው ተስፋ። ሃሌሉያ። ስለ ፍርሃት በተለይ ብዙ ጊዜ ሰው የሚፈራው ቅድም እንደነገርኳችሁ ሞት ነው። ሞት መፍራቱ አንድ ነገር ሆኖ ከዛ ያለፈ ግን ሁሌ የሚያስገርመኝ ሬሳ ሰው ለምንድን ነው የሚፈራው? እንደዚህ ገጥሟችኋል? ሰው ሬሳ ይፈራል። ስፔን ውስጥ አንድ ጊዜ የተከናወነ ነገር አለና ባሰብኩት ቁጥር ስለ ፍርሃት ሳስብ እሱ ነገር ነው የማስታውሰው። ስፔን አንዴ የጭነት መኪና አንድ ሰው እየነዳ እየሄደ ሁለት የገጠር ሰዎች ያስቆሙታል። ከረጅም ዓመት በፊት ነው። ከዛ መስተዋት ዝቅ አድርጎ ምንድነው ሲላቸው፣ እባክህ እዚች አንድ መንደር አለች፣ አንድ 20 ነው 30 ኪሎ ሜትር ላይ፣ እዛ ነው የምንሄደውና እንድትጭነን ነው ሲሉ፣ ቦታ የለም እዚህ፣ ከላይ ከወጣችሁ እሺ አላቸው። እሺ ብለው እህል የጫነ ነው ላይ ወጡ እና ቁጭ ሲሉ የሬሳ ሳጥን ተቀምጧል። ሁለቱም አዩ። ከዛ ቀስ ብሎ ከፈት ሲያደርጉት ለካ ባዶ ነው የሬሳ ሳጥን፣ ገና ሬሳ ፍለጋ የሚሄድ ነው። ከዛ አንደኛው የሚቀጥለው ከተማ ላይ እዚህ ነው የምወርደው ብሎ ወረደ። ይሄኛውን ይዞት እንደገና ወደሚቀጥል ሌላ ከተማ ነው እየሄዱ እያለ ዝናብ ችፍ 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 ማለት ጀመረ። ኦ አለ፣ ዝናብ ሊዘንብ ነው። ስለዚህ እዚህ ውስጥ ገብቼ ብዘጋውስ አለ። ገባ፣ ዝናብ ከሚዘንብብኝ አለና ገባና ዘጋ። ትንሽ እንደሄደ ደግሞ ሁለት ሌሎች ሰዎች አስቆሙ። እባክህ አሉት። እሺ ውጡ ተባሉ። እነሱ አሁን ያኛው ሰው የሚያውቀው ነገር የለም፣ አንድ ሰው ላይ እንዳለ ያውቃል። ከዛ ሁለቱም አንዱ በግራ አንዱ በቀኝ ቁጭ ብለው አዘኑ። ገና ሲያዩ አይ ሬሳ አለ አሉ። ከዛ መኪናው ያው እየሄደ ነው በፍጥነት። ከጥቂት ደቂቃ በኋላ ሰውየው ዝናቡ ቆመ ወይስ አልቆመም ብሎ check ሊያደርግ ከፈት አድርጎ ቀና ሲል አንዱ በግራ አንዱ በቀኝ ዘለሉ። የሚገርምህ አንደኛው ሰውዬ ሞተ፣ አንደኛው ተሰባብሮ ዳነ። እውነተኛ ታሪክ ነው የምነግራችሁ። አሁን ሬሳ ቢነሳ አንበሳ ሆኖ ነው የሚነሳ። ገባ አይደል? ምንድን ነው naturally ሰው ሬሳ እንደዚህ የሆነ ነገር አደረገ ከተባለ በቃ የሆነ ድንብር ነው የሚለው። በጣም ነው የሚፈራውና I don't know ለምንድን ነው እንግዲህ ያው የሰው መጨረሻ ነው። በምድር ላይ ሰው የማይፈልገውና የሚፈራው ነገር እሱ ስለሆነ ነው ታውቃለህ። እና የሞተው ሰውዬ እንኳን ከተመለሰ ምን ይዞ እንደሚመለስ እርግጠኛ አይደለሁም ብሎ ነው። እሺ፣ የተሰጠህ መንፈስ እንግዲህ እንዳትፈራ የሚል ነው። ሰይጣን የሚነግርሽን አትስሚ። ሰይጣን ብቻ አይደለም፣ አንዳንዴ አልፈው ሐኪሞችም ስለ ሞት ከነገሩሽ ብዙ አትስሚ። አሜን። ጌታ የነገረሽን ነው የምትኖሪው። ደግሞም አትደንግጥ። ተስፋ እውነተኛ ከሆነ መደንገጥ የለብህም። አሜን ይባላል ለዚህ። እሺ፣ ሁለተኛው ነጥብ ወይም 14ኛ ጳውሎስ ለጢሞቴዎስ የነገረው የማያሳፍር ሰራተኛ ሁን አለው። የማያሳፍር ሰራተኛ ምዕራፍ 2 ቁጥር 14። ቁጥር 14 እና 15። ይህን አሳስባቸው፣ በቃልም እንዳይጣሉ በእግዚአብሔር ፊት ምከራቸው። ይህ ምንም የማይረባ የሚሰሙትን የሚያፈርስ ነውና። የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ ይላል። የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ፣ የማያሳፍር ሰራተኛ ሁን ይለዋል። እሺ፣ ይህንን በደንብ እንድትሰሙ እፈልጋለሁ።
የእግዚአብሔር አገልጋዮች ወይም የእግዚአብሔር ሰዎች የሚያሳፍሩ መሆን የለባቸውም። የማያሳፍር ሰራተኛ የሚለው አንድ የገባኝ በምሳሌ ለማስረዳት ልሞክር። ሁለት ሰዎች አንድ ስራ እንዲሰሩላችሁ ትቀጥራላችሁ። አንድ ስራ እንዲሰሩላችሁ አንደኛው በትክክል አልሰራም፣ አንደኛው በትክክል ሰራ። ስለዚህ ምንድነው የሚባለው? ይሄኛው አሳፋሪ ሰራተኛ ነው፣ በትክክል ያልሰራው፣ በትክክል የሰራው ደግሞ ትክክለኛ ሰራተኛ ነው። እና አሁን ጳውሎስ ምንድነው የሚለው? ለተጠራህለት ዓላማ ትክክለኛ life የሚጠበቅብን የህይወት ድርሻ ተወጣ፣ የማያሳፍር ሰራተኛ ሆነ እስከ ጥጉ ድረስ ይሂድ ነው የሚለው። እግዚአብሔር ይርዳን። ይሄን ደግሞ መሆን የሚችለው የእውነትን ቃል በቅንነት እየተናገርክ ነው የምትቀጥለው ይለዋል። የእግዚአብሔርን ቃል በመኖርም በመናገርም ነው። አንድ ጽሑፍ አንብቤያለሁ እንዲህ የሚል፣ ዓለማውያን Bible አያነቡም አንተን ነው ይላል። ስለዚህ ተንቀሳቃሽ መጽሐፍ ቅዱስ ናችሁ ይላል መጽሐፍ ቅዱስ። ጳውሎስ እንደዛ ብሏል። አየህ፣ አሁን ይሄ ያስደነግጠ። ዓለማውያን Bible አያነቡም፣ ጊዜም የላቸው፣ መጽሐፍ ቅዱስ ሊያነቡ አይችሉም። አንተን ግን አይተው አንተ ላይ ያለው ለውጥ ከየት እንደመጣ ጥያቄ መፍጠር መቻል አለብህ። ከዛ በኋላ ነው ወደ መጽሐፉ መምጣት የሚችሉት። ስለዚህ ሲያነቡን ትክክለኛ ሰራተኞች ወይም የእግዚአብሔር አገልጋዮች መሆናችንን እንዲያዩ እግዚአብሔር ይርዳን። ከዚህ ጋር ተያይዞ ምንድን ነው የነገረው? ተፈትኖ የወጣውን ራስህን ይላል። ተፈትኖ የወጣ ማንነትን ለእግዚአብሔር አቅርብ ወይም ልታቀርብ ትጋ ይላል። ወገኖቼ ስትፈተኑ አታንጎራጉሩ ወይም አታጉረምርሙ። ለምንድን ነው እኔ እንደዚህ አትበሉ። ይሄን እንደ አገልጋይ ነግራችኋለሁ። ለምን? እግዚአብሔር በመፈተን ያምናል። እግዚአብሔር ያልተፈተነ ሰው ላይ አይተማመንም። በመሰረቱ የትኛውም ቦታ በጥቂቱ የታመነ በብዙ ይሾማል። መስሪያ ቤትም ብትሄዱ አይደል? ይሄ ወሳኝ ነው። የተሰጣችሁ ጥቂቱ ነገር ላይ በታማኝነት እስካላሳለፋችሁ ድረስ ለከበረ ክብር የሚያጫችሁ የለም። ግን አንድ እውነት እናውቃለን። የሰራዊት ጌታ እግዚአብሔር ጊዜው ሲደርስ፣ ሰዓቱ ሲደርስ ሰውየው በትክክል ድርሻውን ከተወጣው ለክብር ያበቃዋል። ፈተና በሕይወታችሁ ያልፋል። አንዳንዴ በተለይ ይሄ ዘዳግም ምዕራፍ 7 ከቁጥር 1 ጀምሮ ስታነቡ ምዕራፍ 8ም ላይ እንደዚህ የሚል ቃል ታያላችሁ። እግዚአብሔር በእነኚህ 40 ዓመታት ይላል ሊፈትንህ አስራበህ አስጠማህ በምድረ በዳ ማሳለፈ በልብህ ያለውን ያውቅ ዘንድ ነው ይላል። በጣም ይገርመኛል። አየህ ምን ማለት መሰለህ? በልብህ ያለውን በአፍህ እንድታወራው ነው ማለት ነው። በልብህ ያለውን ያውቅ ዘንድ ማለት ልክ ማራ ጋር ስትደርስ ምን እንደምትል ትሰማለህ። ኤለም ጋር ስትደርስ ወይም ጣፋጭ ስትጠጣ ሃሌሉያ ትላለህ። ማራ ጋር ስትደርስ የምትሳደብ ከሆንክ ትታያለህ። ገባህ? ማራ ጋር ሲደርሱ አንጎራጎሩ ነው የሚለው። መራራ ውሃ ጋር ሲደርሱ ተሳደቧ። ብዙዎቹ እኮ የቀሩት እዛ ነው። በመሪባ ውሃ ለፈተንከው ይላል አይደል? እዛ ነው። ስትደርስ ምን እንደምትል ትሰማለህ። አጉል ነገር ውስጥ ስትገባ ምን እንደምታወራ ይሰማሃል። ስለዚህ በምትፈተንበት ሰዓት ሁል ጊዜ ለእግዚአብሔር ታማኝነትን ግለጥ። እግዚአብሔር ጻድቅ ነው። እንደ ኢዮብ የትኛውም ነገር በሕይወቴ ቢያልፍ እግዚአብሔር እስካሁን ጻድቅ ነው፣ እስከ መጨረሻ እታገሳለሁ፣ እሄዳለሁ የምትል ስትሆን የሰራዊት ጌታ እግዚአብሔር ይመጣል፣ ማዳኑንም ያሳያል ማለት ነው። እና ይሄንን ይነግረናል። መጽሐፍ ቅዱስ ውስጥ አንድ ኤሌጤን የሚባል ሰው ምን እንደሰራ አላቅም። ጳውሎስ እንዴትም እንዳለፈ በሕይወቱ አላቅም፣ ግን ሁሌ የሚያስደንቀኝ ሰው ነው። ጳውሎስ ለሮሜ ክርስቲያኖች ደብዳቤ ሲጽፍ ምዕራፍ 16 ላይ ሰላም በሉልኝ ብሎ ነው የተናገረው። ስለዚህ ሰው ግን አንድ ቁልፍ ነገር ተናግሮለታል። ምዕራፍ 16 ቁጥር 10 ሮሜ፣ በክርስቶስ መሆኑ ተፈትኖ ለተመሰገነው ለኤሌጤን ሰላምታ አቅርቡልኝ ነው የሚለው። በጣም ይገርማል። ሰላምታ አቅርቡልኝ እያለ ሌሎቹን ዝም ብሎ ሰላም በሉልኝ ነው ያለው። ዝም ብሎ ሰላም ከመባል እግዚአብሔር ያድነን። ገባችሁ አይደል? የሆነ ነገር አብሮ በቃ የሆነ ምንም ስራ ስለሌለ ብዙም ነገር የሚጻፍ ነገር ስለሌላቸው ነው ሰላም በሉልኝ የተባሉት። ይሄኛው ግን ጋር ጳውሎስ እንደ ሌሎች ሰዎች ሰላም በሉልኝ አላለውም። በክርስቶስ መሆኑ ተፈትኖ ለተመሰገነው፣ ተፈትኖ ላለፈው ለኤሌጤን ሰላምታ አቅርቡልኝ ብሎታል። አየህ፣ የተፈተነ ሰውና ያልተፈተነ ሰው እኩል አይደለም። እስቲ ይታይ። ለምን መሰላችሁ ይሄ የሚባለው? ለምሳሌ አንድ ሰው ምንም ሳይፈተን በህይወቱ በቃ ሰተት እንዳለ ወስዳችሁ አንድ ጥሩ መንፈሳዊ ቦታ ላይ ብታስቀምጡት ከዛ በኋላ ያ ሰው መሪ ነው የሚሆነው ወይም የሚታይ ሰው ነው የሚሆነው። እና እውነተኛው ፈተና ታች መፈተን ያለበት ላይ ከተፈተነ እንዴት እንደሚሆን አስቡታ። ሲያበላሽ እንዳለ ድርምስምስ ነው የሚያደርገው። ብዙ ነገር ነው የሚያጠፋው። ስለዚህ እግዚአብሔር እዛው ታች ነው አስጨርሶ እያበሰለው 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 ያወጣዋል። ከዛ በኋላ በቀላሉ ድንብር የማይል፣ በቀላሉ ተስፋ የማይቆርጥ የሚሆን ያደርገዋል ማለት ነው። ስለዚህ በህይወታችን የማናሳፍር ሰራተኛ እንድንሆን እግዚአብሔር ይርዳን። ዕብራውያን 4:15 ላይ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራ የማይችል ሊቀ ካህናት የለንም ይላል ስለ ኢየሱስ ሲናገር ዕብራውያን 4:15። ከኃጢአት በቀር በነገር ሁሉ እንደኛ፣ ኢየሱስ ራሱ ተፈትኖ የወጣ ነው። አየህ፣ ሰይጣን መጥቶ አንዴ በገንዘብ ፈትኖታል፣ አንዴ በክብር ፈትኖታል፣ አንዴ በተሻለ በብዙ ነገር ፈትኖታል። ግን እሱ ዞር በል እያለ እየናቀበት አልፎ ነው ወደ ክብር የመጣው። ስለዚህ አሁን ይሄ ጌታ የእሱን ፍለጋ እንድትከተል ሲፈልግ ተፈትነ እየወጣ እየወጣ ነው ወደ ክብር ሊያስገባ የሚፈልገው። ትልልቅ ፈተና ደግሞ ዝም ብሎ ሁሉም ሰው ላይ አይጠበቅም። ያው እንደ level ህ ነው። ከምትችሉት መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይላል። እና እግዚአብሔር ይርዳን፣ በሚሰጠን ፈተናዎች ማለፍ እንድንችል ጌታ ይርዳን። እሺ፣ 15ኛና የመጨረሻው ነጥብ ለዛሬ የምናገርበት የጌታ ባሪያ ሕይወት የሚል ጳውሎስ ለጢሞቴዎስ ይነግረዋል። የጌታ ባሪያ ሕይወት 2:24፣ ከ23 ጀምሬ ያነበዋለሁ። 2:24 ነው፣ ግን ከ23 ጀምሬ ላነብ። ነገር ግን ጠብን እንዲያመጣ አውቀህ ከሰነፎችና ካልተማሩ ምርመራ ራቅ። የጌታም ባሪያ ለሰው ሁሉ ገር፣ ለማስተማር የሚበቃ፣ ለትዕግስትም የሚጸና ሊሆን እንጂ ሊጣላ አይገባውም ይላል። አየህ፣ የጌታ ባሪያ ነኝ ብለህ ስትል ዝም ብለህ በፉከራ አይሆንም። ሕይወት የሚጠይቅህ ነገር አለ ይለዋል። ከነኚህ መካከል ለሰው ሁሉ ገር ነው ይላል። ይሄ ገር የሚለው ቃል በአማርኛችን ቋንቋ የዋህ የሚለውን ይተካል። እንደዛ ታያላችሁ። አንዳንድ ትርጉሞች ላይ የዋህ፣ አንዳንዱ ላይ ገር ይላል። ተመሳሳይ meaning ነው ያለው። ፊልጵስዩስ 4 ከ4 እስከ 5 ላይም ሁል ጊዜ በጌታ ደስ ይበላችሁ የሚለው part ላይ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው የሚል ቃል አለ እና ሁለቱ ይሄ ክፍልና ያ ክፍል አንድ አይነት ሀሳብ ይናገራሉ። ምንድን ነው የሚለው? ለሰው ሁሉ ገር ይለዋል። የጌታ ባሪያ ለሰው ሁሉ ገር ነው ይላል። ፊልጵስዩስ ላይም ደግሞ ምን ብሎ ነው የተናገረው? ገርነታችሁ ለሰው ሁሉ ይላል። አሃ፣ መልካም ባህሪ ለሁሉ ሰው ነው የሚሆነው ማለት ነው። ሰማችሁ? አንዳንዴ መልካም ባህሪ እንዳለን እናስባለን፣ ግን ክፉ ነገር እስኪመጣ ድረስ ነው መልካም ባህሪያችን ከኛ ጋር ያለው። ልክ መጥቶ ጠንከር ባለ ነገር ሲፈተን ተበላሽቶ ቁጭ ይላል። ገባቻል? በጎች ናቸው አይደል? በመንፈሳዊ ቋንቋ ነን፣ በጎች ነን አይደል? መጽሐፍ ቅዱስ እንደዛ ይላል። እና በግ ደግሞ የሚገርምህ ራሱን መከላከል የማይችል፣ በቃ ጥበበኛ ያልሆነ በግ ይኸውልህ የሚያምርበት በረኛ ብቻ ነው፣ እነግርሃለሁ። ምንም ሌላ ነገር የሚያምር ነገር የለውም። እንዲያውም በ IQ የአእምሮን መጠቀም ተብሎ ሲሰራ የበግ አሉ 0.0001 ነው ምናምን ነው የሚባለው። ምንም በግ አያውቅም። ዝም ብሎ መሄድ ነው። አንድ የሚያውቀው ነገር እረኛውን መከተል ነው። ይኸውልህ ነብር ሲመጣብህ ወንድሜ ነብር ሆነህ ከተቀየርክ immediately እረኛው ይተውሃል። ነብር እረኛ የለውም። ገባ ወይ? ተኩላ ሲመጣብህ አንተ immediately እኛ የምናውቅበት ነበር ብለህ ከወጣ፣ አይ ስላለ ነው ታውቃለህ አይደል? አንድ ስዕል አይቻለሁ። አንድ ማስኩን እንደዚህ ብድግ አድርጎት ፌስቡክ ላይ አይታችሁ እንደው አላውቅም። ማስክ ነው እንደዚህ ብድግ አድርጎት ከስር የሰውየው ፊት ከላይ ማስኩ ይታያል። ከጎኑ ያለው ጽሁፍ ምን አለ መሰለህ? አንዳንድ ሰዎች እኮ ተቀይረው አይደለም፣ ተቀይረውብህ አይደለም፣ ማስኩን አንስተውት ነው ይላል። ገባ? ሁለት አይነት life ያላቸው ሰዎች በህይወት ይኖራሉ። ምንድን ነው ልናገር የፈለግኩት? ገር ጥሩ ስትሆን በቃ ጥሩ ነው የምትሆነው። እዚህ ጋር እዚህ ጋር የሚባል ነገር የለም። ጥሩ ነህ፣ በግ ነህ። በቃ እረኛህ እየመጣ ነው የሚያስጥልህ። የትኛውም የህይወት ፈተና ውስጥ እሱ አለ፣ ጣልቃ ይገባል፣ ይከለክልልሃል። አንዳንዴ አንተ ስትገባ ግን በቃ mess ይሆናልና ለዚህ ነው ደግሞ መልሰህ እረኛውን ለምን ዝም አልክ ምናምን አትበል። ብዙ ራስን አስተካክል፣ በግ ሁን መጀመሪያ። እሺ፣ የላይኛይቱ ጥበብ ግን በመጀመሪያ ንጽሕት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትን የተሞላች ነች ይላል ያዕቆብ 3:17 ላይ። የላይኛይቱ ጥበብ ግን በመጀመሪያ ንጽሕት፣ በኋላም ታራቂ፣ ገር፣ እሺ ባይ። በተለይ ይሄ ታራቂ የሚለው ቃል ቆም አድርጎኛል ሳነብ። ሰው ሊጣላ እንደሚችል ታስቦ ታራቂ የሚል ቃል ተጽፏል። ይሄ ሁሌ የሚገርመኝ ነው። Perfect ሰው የለም። እስቲ አሜን በሉ። ለዚህ ይኸው በምትኖርበት ዘመን እግዚአብሔር ራሱ የሚያውቅልህ አንድ እውቀት ልንገርህ። ልትጣላ እንደምትችል እግዚአብሔር ያውቃል። ግን ጎን ለጎን አንድ ነገር ነግሮሃል። ልትታረቅ እንደሚገባህም ተነግሮሃል። አሁን የብዙ ሰው ስህተት ሰውን በጣም ባቀረብነው ቁጥር ሰውየውን perfect እያደረግነው ነው የምንመጣው። እንዲገጥሟቸው perfect በምን ታወቀ ካላችሁ ሲበድል ለይቅርታ ስንቸገር ይታያል። Perfect እንደሆነ ካላሰብን ለይቅርታ ለምንድን ነው የምንቸገረው? በድሏል፣ ይቅር ትለዋለህ። ነገ ደግሞ ተራውን ጠብቆ ይበድልሃል። ይቅር ትባባላለህ። እንደዚህ ነው የምትቀጥለው። ኢትዮጵያ እያለሁ አንድ በጣም የምወደው ጓደኛዬ አንድ ጊዜ በሆነ ነገር አስቀየምኩት። አሁን በምን እንዳስቀየምኩት አላስታውስም፣ ግን ብቻ አዘነብኝ እና ተጸጸትኩ። እኔም ሳላቀው ነው። በኋላ መጣሁና ይቅርታ ስለው አሁን ምንም እንድትለኝ አልፈልግም፣ ዝም በለኝ አለ። ይቅርታ አላረግልህም እንዳይል አማኝ ነው አይባልም። ስለዚህ ደግሞ ይቅርታ ሊያረግልኝ ደግሞ አልፈለገም። ስለዚህ ምንድን ነው የሚሻለው? በቃ ዝም በለኝ አለኝ። እሺ ጭጭ አልኩት። በስንተኛው በሁለተኛው ቀን መጥቼ በቃ በጣም ተጸጸትኩ፣ አዘንኩኝ እና ይቅር በለኝ አልኩት። ለምን ዝም አትለኝም አለ። ኦ እሺ አልኩኝ። ሁለት ቀን፣ በሶስተኛው ቀን መጣሁና በቃ በድያለሁ፣ እግር ላይ ልውደቅ፣ ይቅርታ አድርግልኝ ስለው ለምን አትተወኝም ሲል ቆም አልኩና በቃ ጓደኝነት እናቁም ከዛሬ ጀምሮ አልኩት። ወደ አልጠበቀው ደግሞ ባንተ ብሶ አይነት ደግሞ አለኝ። አይ መልአኩ ገብርኤልን ጓደኛ አድርገው፣ እሱ አይበድልህም፣ እኔ ሰው ስለሆንኩ ነው። ግን መልአኩ ገብርኤል ጓደኛ ሲሆን አይበድልህም፣ እውነቴ ነው። የበደልከው ቀን ግን በሰይፍ ነው የሚቆራርጥህ አልኩት። ገባህ አይደል? እንቻቻል ነው። እኔ በቃ በድያለሁ፣ ነገ ደግሞ ስትበድለኝ ይቅር እልሃለሁ፣ እንቀጥል። አንዳንድ ሰው በቃ ራሱን ምን አድርጎ በቃ እኔ ሰው አንዴ እስኪበድለኝ ነው፣ ተበደለኝ ቆረጥኩት ይላል እንደሚያምር ንግግር። አቤት አቤት አቤት! ይሄ ጀግንነት ሊሆን ይችላል፣ እንደ መጽሐፍ ቅዱስ ግን አይደለም። እኔ አንዴ ነው እታገሳለሁ፣ እታገሳለሁ። ከዛስ አንዴ ቆረጥኩ በቃ። ገጥሟችሁ አያውቅም? በቃኝ ካልኩ በቃኝ ነው። ኧረ አይብቃህ ወንድሜ። እንዴ እዛ ልክ ስትደርስ መጀመሪያ እንግዲህ እግዚአብሔር በምን እንደሚያይ አላውቅም። ያው ልብህን በ screen ሁሉ ሊታይ ይችላል አላውቅም። ሲያሳይ እከሌን ጠልታው አምርራን የመጣችው ተብሎ ልክ ሲነበብ ልጄ እኔ ያን ሁሉ በደልሽን ይቅር ብዬሽ አንቺ ልብሽ ጠቁሮ የሰው በደል ይዘሽ መጣሽ፣ እንግዳውስ የኔ አይደለሽም፣ ወደዛ ወደ አባቶችሽ ነው የሚልሽ። እና እንዴት እንደሚያስደነግጥ አስበው። ስንት ነገር ለፍተህ ዘመንህን ኖረ ኖረ መጨረሻ ላይ በዚህ ነገር ብቻ ታስረህ እዛ ሌሎች ይገቡበታል ብለህ የምትፈራው ውስጥ ስትገባ። እሺ፣ ሁለተኛው ነጥብ ለማስተማር የሚበቃ ነው ይላል። ጥቂት ነው እንግዲህ ተናግሬ ዛሬ ሰዓት ትንሽ ወስደንባቸዋል። ለማስተማር የሚበቃ ይላል። አገልጋይ ለመሆን ሲፈልግ ሰው ወይም የእግዚአብሔርን ነገር መናገር ሲፈልግ ብቁ መሆን አለበት። ዝም ብሎ በጥራዝ ነጠቅ አንዳንድ ሰው እንደዚህ ሲባል ሰምቻለሁ ብሎ ይነጋገራል። እንደሱ አይባልም። እንደ አቅምህ ነው። ዝም ብለህ አንደኛ ጓደኛ ነበረ። እሱ ሁሌ የሚመሰክረው እንዴት ነው? ኑ church እንሂድ ብሎ ነው። በቃ ብዙም አይችልም፣ እውነቱን ነው። በቃ ለሱ church ይምጣ ይማራል። ከቻልክ መነገር፣ ካልቻልክ ግን church እንሂድ ብለህ ይዘህ መምጣት ነው። ገባችሁ አይደል? እንጂ በጥራዝ ነጠቅ በትክክል የእግዚአብሔርን ቃል ስለተማርከው ትምህርት ወይም ስለምትከተለው እምነት ትክክለኛ መረጃ ሊኖርህ ይገባል። ሰዎች ሲጠይቁ ትክክለኛ መልስ ማቅረብ መቻል አለብህ። ይሄ የአንድ አማኝ ግዴታ ነው። ለዚህ ነው ደህንነት መሰረታዊ ትምህርት የምናስተምረው። ይህንን በትክክል አንድ ሰው ከተማረ ሰዎች ፈተናዎች ሲመጡ፣ ከተለያየ አቅጣጫ ጥያቄዎች ሲመጡ ግር አይለውም። ለማስተማር የሚበቃ ይሆናል ማለት ነው። እና ይሄንን እንድናደርግ እግዚአብሔር ይርዳን። ቆላስይስ 3:16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። እና አማኝ በራሱ እውቀት ሳይሆን በእግዚአብሔር ቃል እንዲመራ፣ ነገሮችን የሚያይበት እይታው መነጽሩ የእግዚአብሔር ቃል እንዲሆን ይፈልጋል። እዚሁ ጢሞቴዎስ ላይ ምዕራፍ 4፣ አንደኛ ጢሞቴዎስ 4:13 ላይ ጳውሎስ ለጢሞቴዎስ ሲመክረው ምን ብሎታል? እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ ይላል። እችን ስሙኝ። ለማንበብ፣ ለመምከር፣ ለማስተማር። ይኸው ለማንበብ የሚለውን ያስቀደመው፣ ከዛ ለመምከር፣ ካላነበብክ አትምከር፣ ካላነበብክ አታስተምር ነው። ለምን? ምን ይመክራል? ምንስ ያስተምራል? እንደ እግዚአብሔር ቃል ነው ምክር መሆን ያለበት፣ እንደ እግዚአብሔር ቃል ነው ደግሞ ስብከት፣ ትምህርቶች መሆን ያለባቸው ማለት ነው። በመጨረሻ ለትዕግስት የሚጸና እንጂ ሊጣላ አይገባውም የሚለው ነው። ወገኖቼ ትዕግስተኛ መሆን ያስፈልጋል። በቃ ቶሎ ለጠብ ችኩሎች መሆን ወይም ደግሞ ለመጋጨት የቸኮልን ሰዎች መሆን የለብንም። እኛ የእግዚአብሔር ሰዎች እስከሆነ ድረስ ነገሮችን በትዕግስት ማሳለፍ ያስፈልጋል። ቁጡ ሰው ጠብን ያነሳሳል፣ ትዕግስተኛ ሰው ግን ጸጥ ያደርገዋል ይላል ምሳሌ 15:18። ትዕግስተኛ ሰው በጣም የመጣውን ጠብ እንኳን እንደሚያበርድ ተነግሯል ማለት ነው። ኤፌሶን 4:2 ላይ የመጨረሻ ጥቅሴ በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ ይላል። በትህትና ሁሉና በየዋህነት በትዕግስትም። እቺን ስሙኝ። ፍቅር ውድ ነው። እስቲ አሜን በሉ። ፍቅር ውድ ነው። ፍቅር መጠበቂያ ግን አለው። ፍቅር መያዣ አለው። ዝም ብሎ በቃ ፍቅሩን እንደዚህ ሜዳ ላይ አይያዝ፣ የሚያዝበት ወይም ቀጣይነት እንዲኖረው የሚደረግበት መንገድ አለ። አንደኛ ትዕግስት ነው። ሁለተኛ የዋህነት ነው። ይሄም ክፍል እንደሚነግረኝ በየዋህነት በትዕግስት ይደገፋል። አየህ፣ የሚያበሳጭ ነገር ጓደኛ አብሮህ ያለው ወንድምህ ገጥሞት ሊሆን ይችላል። የሆነ ነገር ስለተናገረ በቃ ያንን ይዘህ እንትን ማለት የለብህም። ለማብረድ መሞከር፣ ቶሎ ፍቅሩን በትዕግስተኛ ሆነ ማብረድ አለ፣ በየዋህነት መደገፍ አለበት ማለት ነው። እግዚአብሔር ይርዳን። እንግዲህ ዛሬ የተማርነው የተሰጠን መንፈስ የማያሳፍር ሰራተኛ መሆንና የጌታ ባሪያ ህይወት የሚለውን ነው ማለት ነው። እንጸልያለን።
ከጥፋት ጉድጓድ